ውዲቱ እናት ሀገር ኢትዮጵያ ባለፉት የለውጥ ዓመታት ስኬታማ ዲፕሎማሲያዊ ተግባር አከናውናለች። እንደ ሀገር ታላላቅ ድሎችን አስመዝግባለች። በቀጠናውም ሆነ በአህጉሩ ትደመጣለች። ተጽዕኖ ፈጣሪም ሆናለች። ከአካባቢያችን ጂኦፖለቲካ አንጻር የበላይ ኃይል ወይም hegemonic power ያላት ታላቅ ሀገር ሆናለች። ከተመዘገቡ ድሎች ለአብነት ያህል ለመጥቀስ፣ በዓለም ላይ በማደግ ላይ ያሉ ሀገሮችን በአንድነት በማስተባበር እና አባል በማድረግ ሰላምና ጸጥታን በማስፈን ልማትና ትብብርን ከፍ አድርጎ ለማሳደግ ዓላማው አድርጎ የተቋቋመው ብሪክስ ሀገራችን ከፍተኛ የዲፕሎማሲ ትግል አካሂዳ የድርጅቱ አባል መሆን ችላለች። ሌላው የኢትዮጵያ ሕዝብ የዘመናት ቁጭት የሆነው ፈጣሪ የሰጠንን የተፈጥሮ ጸጋ አባይ ወንዝን ገድበን ሕዝባችን የኤሌክትሪክ ተጠቃሚና በሌሎችም ልማት ተጠቃሚ እንዲሆን ስራው የተጀመረው የህዳሴው ግድብ የግንባታው ሂደት አልጋ ባልጋ እንዳይሆን፣ ወንዙን ከዘመነ ኦሪት ጀምሮ በብቸኝነት ሲጠቀሙ የነበሩ፣ እኛ እየደህየንና እየኮሰስን እነሱ እየበለጸጉ እየፋፉ ኢትዮጵያ የድህነትና የኋላ ቀርነት ሙዚየም ሆና እንድትኖር የሚፈልጉ የኢትዮጵያ ታሪካዊ ጠላቶች እና ጋላቢዎቻቸው የስነ ልቦና ጦርነት፣ ፕሮፓጋንዳ፣ የእርዳታ ራዳ ማስፈራራትና ትንኮሳና ክስ ተቋቁመን በዓለም የፖለቲካና የዲፕሎማሲ መድረክ ታግለን የኔ ብቻ ልጠቀም የሚለውን ኢፍትሐዊ አመለካከትን ድባቅ መተን እውነትና ሕግ ምንጊዜም አሸናፊዎች መሆናቸውን በተግባር ያረጋገጥንበት፣ አፍሪካውያን የራሳቸውን ችግር በራሳቸው መፍታት እንደሚችሉ ያሳየንበት፣ በዲፕሎማሲው ትግል የዘመኑን ታላቅ ድል የተጎናጸፍንበት አኩሪ ስኬት ነው። የህዳሴው ግድብ የማይነቃነቅ ደፋር ትውልድ ከመፍጠሩም በላይ ከቴክኖሎጂ ጥገኝነት ነፃ ለማውጣት ያስቻለ ነው። ባይተዋር የነበርንበት የ1929 እና የ1959 ዓለም አቀፍ የቅኝ ግዛት የውል ስምምነትን የገረሰሰ ነው። በአንድ ወቅት ገናና የነበረችው ሀገራችንን ገናናነቷን እንደገና በማንሰራራት ማሳየት የሚችል ትልቅ ሐውልት ነው። የህዳሴው ግድባችን እጅግ የታፈረች፣ እጅግ የተከበረች እና እጅግ የበለጸገች ታላቋን እናት ሀገር ኢትዮጵያን ለመፍጠር ትልቅ አቅም ያለው ነው። ስለዚህ የዚህን ግድብ ግንባታ ፍጻሜና በሌሎች ወንዞቻችን በቀጣይ የሚካሄዱ የግድብ ግንባታዎችን ማስተጓጎልና ማስቆም የሚችል ምንም አይነት ምድራዊ ኃይል እንደማይኖር የለውጡ መንግስት ባካሄደው የሰላ የዲፕሎማሲ ትግል አሸንፏል። ለግድቡ ግንባታ ሁለገብ ድጋፍ በማድረግ ከመንግስት ጎን በመቆም የተንቀሳቀሰው ዋናው አሸናፊ በውስጥም በውጭም ያለው መላው የኢትዮጵያ ሕዝብ ነው። ሌሎችንም በዲፕሎማሲ የተገኙ በርካታ ድሎችን ስናይ በደቡብ አፍሪካ የተካሄደው የሰላም ስምምነት፣ በአህጉር አቀፍና ዓለም አቀፍ መድረኮች ከወዳጅ ሀገሮች ጋር የተካሄዱ ዲፕሎማሲያዊ ግንኙነቶች እና ውይይቶች ስኬታማዎች ነበሩ።